Two people have been killed in Thailand as fighting reignites along the border that it shares with Cambodia.
ጤና ይስጥልን ተመልካቾች፣ በኤዥያ አዲስ ጦርነት ተጀምሯል። ይህ ጦርነት ደግሞ ዓለምን ሊያዳርስ የሚችል ነው ተብሏል። የመካከለኛው ምስራቅ ጉዳይ ሳይጠናቀቅ እንዲሁም የአውሮፓ ጉዳይ የዩክሬንና የሩሲያ ጦርነት መፍትሄ ሳይበጅለት የተጀመረ ጦርነት መሆኑን እጅግ አስፈሪ ያደርገዋል። ከዚህ ባሻገርም ታይላንድና ካምቦዲያ በቻይና ወይስ በአሜሪካ ይደግፋሉ የሚል ጥያቄም እየተነሳ ይገኛል። የዓለምን ፖለቲካ እጅግን ውስብስብ ከሚያደርጉ ጉዳዮች መካከል በዋነኝነት ተጠቃሽ ሆኗል። ይህ ምንድን ነው የሚለውን በስፋት አስቃኛችኋለሁ። ቢኒያም ካሴ ነኝ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበዎትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። በአውሮፓ ምድር ያለው የሩሲያና የዩክሬን ግልጽ ጦርነት ሳይጠናቀቅ፣ በመካከለኛው ምስራቅ ያለው የጋዛ ነውጥ መፍትሄ ሳይበጅለት፣ እንዲሁም ኢራንና እስራኤል ከነገ ዛሬ ሊታኮስ ነው በሚባልበት ሰዓት የኤዥያዎቹ ህንድና ፓኪስታን በካሽሚር ሲፋለሙ ቆይተው በሄድ መለስ ተኩስ አቁም ላይ ሆነው ዓለም በየአቅጣጫው በተወጠረችበት ሰዓት አዲስ ጦርነት ኤዥያ ምድር ዛሬ ፈንድተዋል። ታይላንድና ካምቦዲያ ጦርነት ውስጥ ገብተዋል። ታይላንድ በካምቦዲያ ላይ የአየር ጥቃት እንደፈጸመችም ይፋ ሆኗል። ዓለም ከእጅ አዙር የጦርነት አዙሪት ባልወጣችበት አጋጣሚ ተጨማሪ ትኩሳት በፕኖምፐንና በባንኮክ መካከል ተቀስቅሶ አርፏል በሚል መገናኛ ብዙኃን በስጋት መልክ ሲያስነብቡት ከዋሉ ጉዳዮች መካከል አንደኛውና ቁልፍ ሆኗል። ታይላንድና ካምቦዲያ ከ100 ዓመታት በፊት የፈረንሳይ ድንበር ማካለል ከተቀመጠበት ጊዜ አንስቶ ውጥረት ውስጥ እንደገቡም ይታወቃል። ፈረንሳይና ካምቦዲያ ውስብስብ የታሪክ ግንኙነት ያላቸው፣ ከቅኝ ግዛት እስከ ነጻነት በጭቆና ስምም ሆነው አብረው የቆዩ መሆናቸው የዛሬውን ውጥረት እንደ አብዛኛው የዓለም ጥጎች ውጥረት በተለየም በህንድ ካሽሚርና ፓኪስታን መካከል ያለው አይነት የድንበር ውዝግብ በቅኝ ግዛት ስም የፈጠረ ተደርጎ የተቆጠረም ውሏል። ካምቦዲያ ከ1863 እስከ 1953 በፈረንሳይ ሞግዚትነት መቆየቷ፣ በ1887ም የፈረንሳይ ኢንዶ ቻይና ክፍልም መሆኗ፣ ከሁለተኛው የዓለም ጦርነት ወዲህ በ1947 በፈረንሳይ ህብረት ውስጥ ራሷን የምታስተዳድር ሆና መዝለቋ እንዲሁም በ1953 ነጻ ሀገር መሆኗ ጉዳዩን ሁሉ ከፈረንሳይ ቅኝ ግዛት ጋር የሚያገናኝ ሆኗል። የሁለቱ ሀገራት የድንበር ውዝግብም የቅኝ ግዛት ትርጓሜ ያለው መሆኑን በግልጽ የሚያስቀምጥ አድርጎታል። በግልጽ ጦርነት ውስጥ አዳራቸውን ከመግባታቸው በፊትም ለበርካታ ጊዜያት ላለፉት 100 ዓመታት ጦርነት ውስጥ እንደዘለቁ ይታወቃል። በ1907 በፈረንጆቹ አቆጣጠር በፈረንሳይ አገዛዝ ወቅት ከታይላንድ ጋር መስመር የተበጀላት ካምቦዲያ ከባንኮክ ጋር ጦርነት ውስጥ ገብታ እንደነበር ታሪክ ያስታውሳል። ጉዳዩን በዲፕሎማሲያዊ መንገድ ለመፍታት ተሞከረ፣ ግን አሁንም ያልተፈታ ሆኖ ዘልቋል። በ1962ም የዓለም አቀፉ የፍትህ ፍርድ ቤት በጉዳዩ ላይ ጣልቃ ገብቷል። በ2008 እና በ2011 ወታደራዊ ፍጥጫ ውስጥ የነበሩት ሁለቱ ሀገራት ዛሬ ደግሞ ደም አፋሳሽ የተባለውን ውጥረት ጀምረውታል። በጥንታዊው የቤተ መቅደስ አካባቢ ውጊያው ቀጥሎ በድንበር ላይ ከባድ ውጥረት በወቅቱ መንገሱ ከአስርተ ዓመታት በፊት የነበረው ታሪካቸው በድጋሚ ያስታውሰዋል። በዚህ ዓመትም ግንቦት ላይ የድንበር ውዝግቡ ተጀመረ። ሰኔ ላይ ጉዳዩን ለማርገብ ሁለት ጊዜ ተሞክሮ ነበር። ሐምሌ ላይ ደግሞ አለመግባባት ተፈጠረ። ሌሊቱን ይባስ ብሎ ጦር ተማዘዙ በሚል የሀገራቱ የጦርነት ታሪክ 100 ዓመታትን አሻግሮ ሲያስመለክት ውሏል። በተለይም ካምቦዲያ በ2008 የ11ኛውን ክፍለ ዘመን ቤተ መቅደስ በዩኔስኮ ለማስመዝገብ ስትሞክር ከባድ ውጥረትም ተፈጥሮ እንደነበር የሚታወስ ነው። ታዲያ ለዘመናት ጦራቸውን በድንበር አካባቢ በስፋት ያሰማሩት አገራቱ ዛሬ ላይ አደገኛ ውጥረት ውስጥ ገብተዋል። በደቡብ ምስራቅ ኤዥያ ጎረቤቷ የአየር ጥቃት ታይላንድ መፈጸሟ ሳያንስ የንጹሐን ሕይወት ተቀጥፏል ተብሏል። ሁለቱ ሀገራት ለረዥም ጊዜ የዘለቀ የድንበር ላይ ግጭት ያለባቸው ከመሆናቸውም በላይ ፖለቲካዊ ሂደቱን ዓለም አቀፍ አንደምታ እንዲኖረው የሚያደርግ ነው። የታይላንድ F-16 ተዋጊ ጀቶች ካምቦዲያ ውስጥ ገብተው ጥቃት ሰንዝረዋል። በቀጠናው ላይ የተለየ ፍላጎት ያላቸው ሀገራት እንደ ቻይና ያሉት በተለይም ደግሞ ሚዛናቸውን ለማስጠበቅ በተለያየ የድጋፍ መጠን የሚገቡበት አጋጣሚ ይፈጥራል። አሜሪካም የራሷን መንገድ በመከተል አካባቢ ላይ ጫና ትፈጥራለች የሚል ከወታደራዊ ስጋት ያለፈ አጀንዳ ሆኖ ውሏል። አገራቱ አንዱ ሌላውን በማውገዝ ላይ ቢያተኩሩም አዲሱን ጦርነት ሐሙስ ማለዳውን የቀሰቀሰው በአወዛጋቢ ታሞን ቶም ቤተ መንግስት አቅራቢያ መሆኑ ተነግሯል። በሰሜን ምዕራብ ካምቦዲያ ግዛት የሚገኝ ነው። የታይላንዱ ሪር አድሚራል ሱራሳንት ካንጉስሪ በስድስት አካባቢዎች ላይ ጦርነቱ መደረጉን ይፋ አድርገዋል። ከዚህ ባሻገርም የታይላንድ ጦር ድንበሩን ለመዝጋትና የተለያዩ መግቢያ መውጫዎችን በመቆጣጠር እንዲሁም በማገድ እርምጃ ለመውሰድ ሞክሯል ብለዋል። በካምቦዲያና በታይላንድ መካከል አንዳች ዝር የሚል ነገር የለም በሚል አስጠንቅቀዋል። ሪር አድሚራሉ የታይላንድ ጦር የስለላ ሰው አልባ አውሮፕላኖችን ቀድሞ ከላከ በኋላ ወታደሮችን እንዳሰማራ ተነግሯል። የካምቦዲያ ኃይሎች በከባድ የጦር መሳሪያ ታይላንድ ላይ ዘመቻ መክፈታቸውን በይፋ አስቀምጠዋል። በመድፍና ረዥም ርቀት ተወንጫፊ BM-21 ሮኬቶችን ተጠቅመው በማጥቃታቸው ታይላንዳውያን እንዲያፈገፍጉ ተደርገዋል በሚል መግለጫ ከመከላከያ ሚኒስቴሩ በኩል ወጥቷል። የሱሪን ግዛት አስተዳዳሪ ከ46 ሺህ በላይ ዜጎች ከ86 መንደሮች ወደ ደህንነቱ የተጠበቀ ስፍራ ለማዛወር መገደዳቸውንም ይፋ አድርገዋል።
Civilians in nearby areas have been taking shelter.
የታይላንድ F-16 ተዋጊ ጀቶች በካምቦዲያ ጥቃት ማድረሳቸው ሳያንስ ኢላማቸውን የጠበቁ ናቸው መባሉ ምናልባትም የቀጠናውን ውጥረት ወደ ሌሎች አገራት ሊያሻግረው እንደሚችል የሚጠቁም አድርጎታል። የታይላንድ የውጭ ጉዳይ ሚኒስቴር የካምቦዲያ ጦር በንጹሐን አካባቢዎችና በሆስፒታል ላይ ሳይቀር እርምጃ ወስዷል በሚልም ከሷል። ታይላንድ ካምቦዲያ ጥቃቷን ካጠናከረችና ሉዓላዊነቴን መጣሷን ከቀጠለች በዓለም አቀፍ ሕግና መርህ መሰረት አጸፋውን እሰጣለሁ፣ ራሴንም መከላከሌን እቀጥልበታለሁ በሚል መግለጫ መስጠቷም ተነግሯል። የካምቦዲያ መከላከያን በተመሳሳይ ታይላንድ ግዛቴ ላይ ሁለት ቦምቦችን በተዋጊ ጀቶቿ አውርዳብናለች፣ ይህ ደግሞ ከዚህ ቀደም የነበረውን ውጥረት ለማብረድ የተደረጉ ስምምነቶችን የጣሰ ነው፣ ቅድሚያ ያጠቃችው ራሷ ናት በሚል ከሷል። ታይላንድም ራሷን ለመከላከል እርምጃ እንደምትወስድ ታሳውቅ፣ በተመሳሳይ ካምቦዲያም ሀሳቧ ራስ በመከላከል ስም ጦርነቱን ማባባስ መሆኑ አደገኛ አካሄድ እንዳለው የሚጠቁም ሆኖ ተመዝግቧል። የቀድሞ የካምቦዲያ ተጽዕኖ ፈጣሪ ጠቅላይ ሚኒስትር ሁንሰን ታይላንድ መታናለች፣ የካምቦዲያ ጦር ደግሞ አጸፋውን በጦርነት አጅቦ ማስቀጠል ነው በሚል ግልጽ አቋማቸውን ማራመዳቸው ጉዳዩ እንደማይበርድ የሚጠቁም ሆኗል። ታይላንድና ካምቦዲያ ለአንድ ክፍለ ዘመን የዘለቀ በተለያዩ ያልተካለሉ ድንበሮች በ817 ኪሎ ሜትሮች የየብስ ድንበር ውጥረት ውስጥ ቆይተዋል። በፕኖምፐን የታይላንድ ኤምባሲ ውጥረቱ እንዳይባባስም አስጠንቅቋል። በአፋጣኝ መፍትሄ ሊሰጠው ይገባል በሚልም አስገንዝበዋል። አንድ የታይላንድ ወታደር በጥቃቱ ቀኝ እግሩን አጣ በሚል አደገኛ ውጥረት በአዲስ መልክ አዳሩን ተጀምረዋል። ሌሎች የታይላንድ ሶስት ወታደሮችን በተጠመደ ፈንጂ ጉዳት ደርሶባቸዋል። የታይላንድ ኃይሎች አምባሳደራቸውን የጠሩ ሲሆን ካምቦዲያም በተመሳሳይ ሁሉንም ዲፕሎማቶቿን ከታይላንድ እንዲወጡ አዛለች። 817 ኪሎ ሜትር ላይ መወዛገባቸው የቀጠለ ሆኗል። ሁለቱ ሀገራት በጉዳዩ ላይ ቻይና ያሳስበኛል በሚል መግለጫ ከመስጠቷን ባሻገር ቤጂንግ ሰላም ለማስፈን ትልቅ ሚና እንደምትጫወት በውጭ ጉዳይ ሚኒስትሯ ይፋ ማድረጓም አንዳች ጉዳይ እዛ አካባቢ ሊፈጠር እንደሚችል በግልጽ ያሳያል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ጉዳዩን ለማብረድም እሰራለሁ ያሉ ሲሆን የካምቦዲያ ጠቅላይ ሚኒስትር ሁን ማነት አስቸኳይ ጉባኤ የመንግስታቱ ድርጅት እንዲያደርግም ጥሪ አቅርበዋል። ይሄኛው አካሄድ ምናልባትም የዓለማችንን ሀያላን በተለያየ ጎራ በአሁኑ ሰዓት እንደተሰለፉ በግልጽ መረጃዎች ባይወጡም ነገ ከነገ ወዲያ ያንዳንዳቸው ከፖለቲካቸው ፍላጎት አንጻር ሊገቡበት እንደሚችሉ ይጠቁማል። ቢያንስ እንኳን የጦር መሳሪያ ድጋፍ ሀገራት ሊያደርጉ እንደሚችሉ እየተገመተ ነው። ታይላንድ ከ360 ሺህ በላይ ጦር ሲኖራት ወታደራዊ በጀቷ ደግሞ በ2024 5.7 ቢሊዮን ዶላር እንደደረሰ ተነግሯል። ካምቦዲያ ደግሞ ወታደራዊ በጀቷ 1.3 ቢሊዮን ዶላር ነው። ጦሯም 124,300 ሆኗል። ታይላንድ ወሳኝ የተባለ የአየር ኃይልና ዘመናዊ ትጥቅ ያላት እንደሆነም ይነገርላታል። 46,000 አባላት በአየር ኃይል ውስጥ እንዳሉም ታይላንድ ይነገራል። 112 ተዋጊ ጀቶች ሲኖሯት 28ቱ ደግሞ F-16ቶች መሆናቸው እጅጉን አስፈሪ ውጥረት በቀጠናው ላይ ሊፈጠር እንደሚችል የሚጠቁም ያደርገዋል። ምናልባትም ከትላንቱ ዛሬ ፖለቲካው ተባብሶ ቀጥሏል እየተባለ በሚገኝበት ሰዓት ታይላንድና ካምቦዲያ ከባድ የሚባል ጦርነት ውስጥ ገብተዋል። ሁለቱ ሀገራት እጅጉን አስቸጋሪ በሚባል ደረጃ ፖለቲካውን ሊያወሳስቡት እንደሚችሉ እየተነገረ ነው። የ12 ሰዎች ሕይወት በቀላሉ ተቀጥፏል። ይህ ደግሞ የካምቦዲያንና እንዲሁ የታይላንድን ፖለቲከኞች በተለያየ አጋጣሚ ሀሳባቸውን እንዲገልጹ ያደርጋቸዋል በሚል በትችት መልክም እየተሰነዘረ ይገኛል።
በርካቶች እንደሚያሳዩት የተለያዩ ቀጠናዎች ጥቃት እየተሰነዘረባቸው ይገኛል። እንዲሁም የፖለቲካ ሂደቱን ከታይላንድና ከካምቦዲያ አንጻር ለማሳየት አስቸጋሪ ያደርገዋል በሚል ሁኔታዎች ተወሳስበው ቀጥለዋል። አሁን 12 ሰዎች በግልጽ በታይላንድ ሕይወታቸውን እንዳጡ በግልጽ ተቀምጠዋል። ታዲያ ታይላንድ በዚህ አጋጣሚ ፖለቲካውን አስቸጋሪ ልታደርገው እንደምትችል እየተነገረ ሲገኝ፣ በተለያዩ ቀጠናዎች ላይ ያለው የፖለቲካ አካሄድ ደግሞ በእጅጉ ከባድ ሆኖ ሊመዘገብ እንደሚችል ተጠቁመዋል። ፖሊስም ሆነ የሀገሪቱ መከላከያ በዝግጅት ላይ ነው በሚል ሀሳባቸውን የሚገልጹ ቢኖሩም አሁን ባለው አጋጣሚ ግን አንድ መፍትሄ ላይመጣ ይችላል እየተባለ ይገኛል። የካምቦዲያ ጉዳይ አሳሳቢ፣ ታይላንድና ካምቦዲያ ውጥረታቸው በቀላሉ ሊረግብ የማይችል ሆኖ ተመዝግበዋል። ታዲያ በዚህኛው አጋጣሚ የተለያዩ አካሄዶችን የሚከተሉ ኃይላት ፖለቲካውን በራስ መንገድ ለመቀየስ ይፈልጋሉ በሚል እንዲሁ ሁኔታውን ለማሳየት ሞክረዋል። በተለይም በ social media የሚጋሩ አንዳንድ መረጃዎች ወደ ውሸት ያጋደሉ በመሆናቸው በቀላሉ ሊታዩ አይችሉም በሚል በስፋት እየተጋራ ይገኛል። የድሮን ጥቃቶች ሊቀጥሉ እንደሚችሉ ተጠቁመዋል። በዚህኛው አጋጣሚ ደግሞ የዓለምን የፖለቲካ ሂደትና ትርክት ሊለውጥ የሚችል አካሄድ እንደሆነ ቢነገርም የትላንቱ ውጥረት ከዛሬው የታይላንድን ጉዳይ በቀላሉ የሚቋጭ አሊያም ካምቦዲያ ለሚፈጸምባት ጥቃት ቀላሉን አመለካከት ትወስዳለች ተብሎ የማይገመትበት አጋጣሚ ተፈጥሯል። አሁን በታይላንድ ሆስፒታሎች በጊዜያዊነት መዘጋታቸው ደግሞ ይህን በግልጽ አስቀምጧል። ታዲያ በየትኛው መንገድ ሁኔታውን ለመፍታት ይቻላል? በቤተ መቅደሱ አቅራቢያ ማለትም በታሪካዊው የተፈጸመው ጥቃት እጅግ ውስብስብና አስቸጋሪ ሆኖ ሊቀጥል እንደሚችል የሚጠቁም ነው በሚል ሀሳብ እንዲሁ እየተጋራ ይገኛል። በበርካቶች ዘንድ የካምቦዲያና የታይላንድ ውጥረት የተለያየ ትርጓሜ ያለው በመሆኑ በቀላሉ እንዲሁ የሚታይ አይደለም በሚል የተለያዩ ሀሳቦች እየወጡ ይገኛል። ውጥረቱን የሚያበርዱ ጉዳዮች አሉ እየተባለ ባለበት ሰዓት ሁኔታው በየትኛውም መንገድ ቢሆን አይበርድም የሚሉ ሀሳቦችም እንዲሁ ከግራም ከቀኝ መውጣታቸውን ቀጥለዋል። ለዚህም ነው አስቸጋሪ ሁኔታ ይፈጠራል የሚል ፖለቲካዊ ስጋት እየተጋረጠባቸው የሚገኘው። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።